አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያ፣ የጠቅላይ ሚኒስትር አብይ አህመድ አስተዳደር ወታደራዊ አውሮፕላኖችን በመጠቀም ከፋኖ ኃይሎች ጋር በድንበር አካባቢ እየተደረገ ላለው ውጊያ ተጨማሪ ሰራዊት መላኩ ተነገረም። የምስራቅ እዝ በአማራ ክልል እያደረግኩት ባለው ጦርነት 33 የክልሉ ወጣቶች እንደመሰስኩ ሲል የፋኖ ኃይሎችም ወደ ተለያዩ ከተሞች መግባታቸው ተሰምቷል። ዝርዝሩ ተዘጋጅቷል። የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ባለፉት መንግስታት ዕዳ የአሁኑ መንግስታችን እየተጎዳ ነው ሲሉ ገለጹም። በክልሉ ተግባራዊ እንዲሆን ያሳለፉት አዲሱ አወቃቀርም ተቃውሞን እያስተናገደ ይገኛል። ትሰሙታላችሁም። የመንግስት ውሳኔን ተከትሎ ወታደሮች ከሶማሊያ እንዲወጡ ሲወሰን ጥቃት ተከፍቶብናል ላሉ ጀነራሉ፣ የሶማሊያ ወራሪ ኃይልን አከርካሪ መተናል የሚሉት ጀነራሉ በሀገር ውስጥ ጦርነት ያላቸውን ተሳትፎም አንስተዋል። እንቃኘዋለን። አሜሪካ ከፋኖ ጋር ለሚደረግ ድርድር በሚል ኮሚቴውን ጠርታለች። የቀጠናው ሁኔታ በተካረረበት በዚህ ወቅት ደግሞ መልእክተኛዋን ወደ ኢትዮጵያ በቀጣይ ቀናት ትልካለች። ይህንንም ይዘናል። ሶስቱ ፊት ለፊት መነጋገር የማይችሉት መሪዎች አንድ አዳራሽ ውስጥ ለመታደም ተጉዟል። ፕሬዚደንት ኢሳያስና ሐሰን ሼክ መሐመድ ትናንት በተናጠል ሲነጋገሩም፣ ጠቅላይ ሚኒስትር አብይ አህመድ ደግሞ ዛሬ ጀነራል አብዱል ፈታህ አልቡርሃን ጋር ነበሩ። ይህንን መረጃ በስፋት እንመለከተዋለን። አሜሪካ በሞቱና በህይወት ባሉ የሐማስ አመራሮች ላይ የወንጀል ክስ መሰረተች። ይህ በእንዲህ እንዳለ ብሪታንያ ያሳለፈችውን ውሳኔ በተመለከተ ጠቅላይ ሚኒስትር ኔታንያሁ ምላሽ ሰጥቷል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። የጠቅላይ ሚኒስትር አብይ አህመድ መንግስት ወታደራዊ አውሮፕላኖችን በመጠቀም ከፋኖ ጋር በድንበር አካባቢ እየተደረገ ላለው ውጊያ ተጨማሪ ሰራዊት መላኩ ተነገርም። የምስራቅ እዝ በአማራ ክልል እያደረግኩት ነው ባለው ጦርነት 33 የክልሉ ወጣቶች እንደመሰስኩ ሲል የፋኖ ኃይሎች ወደ ተለያዩ ከተሞች መግባታቸውም ተሰምቷል። በአማራ ክልል ከአንድ ዓመት በላይ ያስቆጠረው ጦርነት እያደረሰ ባለው ሰብአዊ ጉዳትና እየተከናወነ ባለው ውጊያ መጠን ልክ ዓለም አቀፋዊ ትኩረትን ግን ማግኘት አልቻልም። ለዚህ በርካታ ምክንያቶች የሚቀመጡ ቢሆንም ዓለም አቀፉ ማህበረሰብ በኢትዮጵያ የውስጥ አጀንዳዎች መሰላቸቱና ዲያስፖራው በዓለም አቀፍ አደባባዮች ላይ በሰላማዊ ዜጎች ላይ የሚፈጸሙ ግድያዎችን ለማስቆም ድምጽ መሆን ማቆሙ ግን በግንባር ቀደምትነት የሚጠቀሱ ናቸው። ከሰሞኑ በሌላ ሉዓላዊ ሀገር ድንበር አካባቢ ውጊያ መካሄዱ ግን ቢያንስ የውጭ መገናኛ ብዙሃን ትኩረትን እንዲስብ አድርጎታል። ሰፊ ርቀትን በሚሸፍነው የኢትዮ ሱዳን የኢትዮጵያ አብዛኛው የድንበር ቀጠና በፋኖ ኃይሎች እየተያዘ ነው። ከባድ በሚባል ጦርነት ውስጥ በምትገኘው ሱዳንም ተጨማሪ ሰራዊቷን በድንበር አካባቢዎች ስለማስጠጋቷ ሱዳን ትሪቡን ዘግቧል። ከሰሞኑ እንደ ምዕራብ አርማጭሆ፣ መተማ ዮሐንስ፣ ሼዲ፣ ኮኬትና ድልበር ያሉ አካባቢዎች እየተደረገ ያለውን በከባድ መሳሪያ ጭምር የታገዘ የድንበር ላይ ጦርነትን ምንጮችን ዋቢ አድርጎም ጋዜጣው በዘገባው ላይ ዘርዝሮታል። ከሱዳን ድንበር በ15 ኪሎ ሜትር ርቀት ላይ በምትገኘው ኮኬት የኢትዮጵያ ወታደሮች ከባድ መሳሪያን ይተኩሳሉ። የፋኖ ኃይሎችን በተደራጀ የእግረኛ ሰራዊት እየተዋጉ ነው። ይህ የተኩስ ልውውጥ በሱዳን ግዛቶች ድረስ ይሰማል ብሏል። የኢትዮጵያ መንግስት ወታደሮች በመቶዎች የሚቆጠሩት ወደ ሱዳን ገብተዋል። ተጨማሪ ኃይል ግን ወደ ቀጠናው እየገባ ነው ይላል። በአጠቃላይ በመተማ ወረዳ ያሉትን እንደ መተማ ዮሐንስና ኮኪት ያሉ ነዋሪዎችን በፋኖ ደጋፊነት በመፈረጅም ቤተሰቦቻቸውን ጭምር እያሰሩ ነው ሲልም ያክላል። የተፈጠረውን የኃይል ክፍተት ለመሙላትም የጠቅላይ ሚኒስትር አብይ አህመድ መንግስት ወደ ሸዲ ወይንም ገንደ ውሃ ወደ ተባለችው የዞኑ መቀመጫ ወታደራዊ አውሮፕላኖችን በመጠቀም ተጨማሪ ወታደሮቹን ማራገፉን መረጃ እንዳለውም ነው ጋዜጣው የዘገበው። ምን አይነት ወታደራዊ አውሮፕላኖች እንደሆኑ ግን አልጠቀሰም። በእርግጥ ትናንት ወታደራዊ ሄሊኮፕተሮች ለቅኝት ተብሎ በተገለጸ ግምት ከባህር ዳር ወደ አዊ ዞን ጃዊ አቅጣጫ ተደጋጋሚ ምልልስ ያደርጉ እንደነበር ተሰምቷል። የቀጠናው ሁኔታ ስጋት ፈጥሯል ያለው የሱዳን ትሪቡን ዘገባም በርካታ የኮኬት ነዋሪዎች ወደ ሱዳን መሰደዳቸውን፣ ወደ ኢትዮጵያ መተማ ተሰደው የነበሩት 700 ሱዳናውያን ስደተኞች ራሳቸውን በሌላ ጦርነት ውስጥ ማግኘታቸውንና ድንበሩን የዘጋችው ሱዳን በጋላባት በኩል ተጨማሪ ወታደሮችን እያሰፈረች እንደሆነም አንስቷል። የጀርመን ድምጽ ደግሞ ዛሬ የፋኖ ኃይሎች የሽንፋ ከተማን መቆጣጠራቸውን የዘገበው። የመተማ ዮሐንስና የአካባቢው ነዋሪዎች እንዳሉት ከሆነ ከተማ ውስጥ ይደረግ የነበረው ውጊያ ዛሬ ጠዋት ላይ ጋብ ቢልም እስካሁን ድረስ የመንግስት መስሪያ ቤቶች፣ አገልግሎት ሰጪ ተቋማት፣ ሱቆችና የህዝብ ማመላለሻ የትራንስፖርት አገልግሎቶች በሙሉ ዝግ ናቸው። በከተማይቱ ውስጥ የመንግስት ኃይሎችም ሆነ የፋኖ ኃይሎች እንቅስቃሴም አይታይም። የፋኖ ኃይሎች ሽንፋ የተባለችውን ከተማ ዛሬ የተቆጣጠሩ ሲሆን ይቺው ከተማም ከምዕራብ ጎንደር ዞን ዋና ከተማ ገንደ ውሃ ወደ ቋራ በሚወስደው መንገድ ላይ የምትገኝ ከተማ ናት። አገዛዙ በተለያዩ ሀገሪቱ አካባቢዎች ብቻ ሳይሆን በጎረቤት ሀገራት ውስጥ ጭምርም የመከላከያ ሰራዊቱ እሳት ላይ እየማገደው ቀጥሏል። በምስራቁ የሀገሪቱ ክፍል ጦርነት እየተደገሰለት የሚመስለው የምስራቅ እዝ በአማራ ክልል ጎጃም ከሰሞኑ ደጋዳሞት ላይ ከባድ ውጊያ እንዳደረገ አሳውቋል። ለዚህ ማረጋገጫ የሚሆነውን መግለጫም አውጥቷል። እዙ በደጋዳሞት ወረዳ በአይምባ ቀበሌ ከባድ ውጊያ መደረጉን ይጠቅስናም 33 ጽንፈኛ ያላቸው የክልሉ ወጣቶችን መግደሉን ይዘረዝራል። ማረኳቸው ያላቸውን መሳሪያዎችንም ይጠቅሳል። አቶ ሽመልስ አብዲሳ ባለፉት መንግስታት ዕዳ የአሁኑ መንግስታችን እየተጎዳ ነው ሲሉ ገልጿል። በክልሉ ያሳለፉት አዲሱ አወቃቀርም ከወዲሁ ተቃውሞን እያስተናገደ ነው። ከቀናት በፊት የኦሮሚያ ክልል መንግስት የዞን መዋቅሮች ላይ ለውጥ አድርጎ የቀበሌ አስተዳደሮችን ለማጠናከር ስለመወሰኑ መዘገቡ አይዘነጋም። በዚህም ላይኛው እርከን ላይ ያሉ ኃላፊዎች ወደ ቀበሌዎች ወርደው ስራ ላይ የሚመደቡ ሲሆን ለቀበሌ ካቢኔ ሰዎችም ከ10,000 በላይ ደሞዝ ይከፈላቸዋል ተብሏል። አሁን ይህ አዲስ የቀበሌ መዋቅር ተግባራዊ መደረግ ጀምሯል። አቶ ሽመልስ አብዲሳ ይህንን ተግባር ዲሞክራሲያዊ የመሆናችን ምልክት ሲሉ ይጠሩታል። የቀበሌ መንግስት ህዝባዊ መንግስት በሚል መመሪያ ያስተላለፉትን የትናንቱን መልእክታቸውን የጀመሩት ደግሞ ያለፉትን ስርዓቶችን በመውቀስ ነው። ዘውዳዊና ንጉሳዊ ያሉትን ስርዓት ጨቋኝነት ከዘረዘሩ በኋላም የኢህአዴግ መንግስት ደግሞ ህዝቡ የሰጠውን ስልጣን በህዝቦች መብት ላይ ጣልቃ የሚገባበት፣ ዜጎቹን እያፈናቀለ ሀብት የሚዘረፍበት አደረገው ሲሉ ይወርፉታል። በ2010 የለውጡ ኃይል ይህንን ቀልብሰን ሁሉም የሀገሪቱ ክልሎችና ህዝቦች ራሳቸው የሚወስኑበት ስርዓትን ዘረጋን ሲሉም ይቀጥላሉ። መንግስታችን ብሩህ ራዕይ ያለው መንግስት ነው። ዛሬ ላይ ቆሞ ስለ ህዝቡ የወደፊት እጣ ፈንታ እያሰበ ነው የሚሉት ሽመልስ ብልጽግና በዚች ሀገር ታይቶ የማይታወቅ ተሻጋሪ ለውጥ እያመጣ ነውና የዚህ አካል በመሆናችሁ እንኳን ደስ አላችሁ የሚልም ያክሉበታል። እነዚህ ሁሉ የርዕሰ መስተዳድሩ ማብራሪያዎች በእርግጥም ከትዝብት ያለፉ ናቸው። እንደ ሀገር ያለው ነባራዊ ሁኔታ ይቅርና እሳቸው እመራዋለሁ በሚሉት ክልል ውስጥ እናታቸውን በገንዘብ ኃይል ከእገታ ያስለቀቁት ከጥቂት ወራት በፊት ነው። ተማሪዎች ታግተው ደብዛቸው ከጠፉም ሌሎች እናቶችና የሕክምና ባለሙያዎችም ታፍነው የገቡበት ያልታወቀበት ክልልንም ነው የሚመሩት። በርካታ ወጣቶች ዛሬም በስር ላይ ናቸው። ጥቂት የማይባሉ የክልሉ ስፍራዎች ላይም ውጊያዎች እንደቀጠሉ ናቸው። የምዕራብና ሰሜን ሸዋ ዞኖች ከሰሞኑ የተደረጉት የፈጣሪ ተማጽኖ ሰልፎች ህዝቡ በሳቸው መንግስት ተስፋ ቆርጦ ከአምላኩ መፍትሄ የለመነበት ስለመሆኑ መረጃው የደረሳቸውም አይመስልም። የክልሉ ህዝብ በበዓል ሰሞናትም የትራንስፖርት እቀባና የከተሞች አድማን እየጠበቀው ነው። ይልቁንስ በትናንቱ ማብራሪያቸው ችግሮቹን ሁሉ የቀደሙ ስርዓቶች ዕዳዎች ሲሉ ይገልጿቸዋል። እያጋጠመው ያለውን ችግር ካለፉት መንግስታት የወረስነው እንጂም መንግስታችንማ በብልጽግና መንገድ ላይ ነው ሲሉ ነው ያብራሩት። የሆኖ ሆኖ አሁን አቶ ሽመልስ በኦሮሚያ ክልል መተዳደርም ማስተዳደርም ቀበሌ ነው በሚለው አዋጃቸው ዲግሪና ከዛ በላይ ያላቸው አመራሮች ወደ ቀበሌ እንዲላኩ ብለዋል። በየቀበሌው ውጊያና እገታ በሚደረግበት በዚህ ወቅት የሚመደብ አመራርም ስጋት አደረብን እያለ ቅሬታውን እየገለጸ ነው። አንድ የምዕራብ ሸዋ ዞን አመራርም ለዶይቼ ቬለ እንዲህ ብለዋል። በሰዎች አመራረጥና አመዳደብ ላይ ፖለቲካቸውን እንዳሻቸው የሚዘውሩ ሰዎች በአቀራረብ ሁኔታ የሚፈልጉትን ቀረብ ወዳለ ቀበሌ፣ የማይፈልጉትን ወደ ሩቅ ቦታዎች እየመደቡ ነው። ሌላው ደግሞ የጸጥታ ሁኔታ ነው። በቀበሌ እኮ ጸጥታው እጅግ ከባድ ነው። እኔ አሁን ከየትኛውም የፖለቲካ አካል ገለልተኛ ነኝ። በሙያተኝነት ነው ሳገለግል የኖርኩት። የአመራር ክህሎቱም የለኝም። የውትድርና ስልጠናም አልተሰጠኝም። እንዴት ነው አስቸጋሪ የጸጥታ ሁኔታ ባለበት ላይ የአንድ ቀበሌ አስተዳዳሪ ሁን የሚል ግዴታ የሚሰጠኝ? በማለት ጠይቀዋል።
የመንግስት ውሳኔን ተከትሎ ወታደሮች ከሶማሊያ እንዲወጡ ሲወሰን ጥቃት ተከፍቶብናል ላሉ ጀነራሉ፣ የሶማሊያ ወራሪ ኃይል አከርካሪውን መተኗል የሚሉት ጀነራሉም በሀገር ውስጥ ጦርነቶች ያላቸውን ተሳትፎም አንስቷል። የምስራቅ እዝ በምስራቁ የኢትዮጵያ ክፍል ፖለቲካዊና ወታደራዊ ውጥረት በተፈጠረበት በዚህ ወቅት የምስረታ በዓሉን እንዲያከብር እየተደረገም ይገኛል። በእርግጥ ይህ እዝ በ1969 የዚያድ ባሬው ወረራ ወቅት የተፈጠረ ጦርነትም የወለደው በኋላም በኤርትራ ወረራ ወቅት የተዋጋ ቢሆንም እነሆ ባለፉት 4 ዓመታት ግን እየተፋለመ የሚገኘው ከራሱ ዜጎች ጋር ነው። የሀገር ዳር ድንበርን ለማስጠበቅ ባደረጋቸው ተጋድሎች የሚታወሰው የምስራቅ እዝ ባለፉት ተከታታይ ዓመታት የብልጽግናውን መንበር ለማስጠበቅ በመዋደቅ የሚታወስ ታሪክን እያስመዘገበም የሀገሪቱ ወጣቶች ጋርም እየተፋለመ ቀጥሏል። 47ኛ ዓመት ክብረ በዓልን ለምን ማክበር እንዳስፈለገ የሚናገሩት የእዙ አዛዥ ሌትናንት ጀነራል መሐመድ ተሰማም ስለ ሶማሊያ የዚያድ ባሬ ወረራ ሲያብራሩ ተደምጧል።
በ69 ከዚያድ ባሬ ጦር ጋር ሲፋለምባቸው የነበሩ የጦር መሳሪያዎችና ከጠላት የተማረኩ የጦር መሳሪያዎችም ጭምር በሙዚየም ደረጃ የሚጎበኙ አሉ። ያንን ወራሪ ኃይል አከርካሪ በመስበር የሀገሩን ሉዓላዊነት አስከብሯል። አሁንም ግዳጁን መወጣት በሚያስችል ዝግጅት ላይ መኖሩን ለሕዝባችን ለመግለጽ ታስቦ በርካታ ዝግጅቶች ናቸው ያሉት።
እንዲህ በብሔራዊ ቴሌቪዥን ቀርበው ጀነራሉ ማብራሪያ እየሰጡ በሚገኙበት በዚህ ወቅት የሶማሊያ ቴሌቪዥን ጣቢያዎች ደግሞ ስለ ዚያድ ባሬው የሉዓላዊነትን ማስጠበቅ ዘመቻ የሚተርኩም፣ ስለ ቀደመው ትውልድ ጦር የሚዘክሩም፣ ጦርነትንም የሚቀሰቅሱ መልእክቶችን እያስተላለፉ ይገኛሉ። የኢትዮጵያ መከላከያ ሰራዊትን በጎረቤቶቹ የሚገፋም በህዝቡ ዘንድም እንደ ጨፍጫፊ እንዲቆጠር ባደረገው የብልጽግናው መንግስት የምስራቅ እዝም በትግራይም ይሁን በአሁኑ የአማራ ክልሉ ጦርነት በሺዎች የሚቆጠሩ ወታደሮችን አጥቷል። ይህ ጥቃት ደግሞ በሀገር ውስጥ ብቻ ሳይሆን በውጭም የሚፈጸምበት ነው። ጀነራል መሐመድም መንግስት ባሳለፈው ውሳኔ ሲሉ በገለጹት ምክንያት ከሶማሊያ የጦሩ መባረር ሂደት ወቅትም ከድንበር በ180 ኪሎ ሜትር ርቀት ላይ ጥቃት ተከፈተብን ብሏል።
በመንግስት ውሳኔ ወደ ሀገር እንዲመለስ ሲወሰን ከሀገራችን border ፈርፈር 184 ኪሎ ሜትር ርቀት ላይ የሚገኘው መሐስን ያለውን ኃይል አልሸባብ ያንን ኃይል በመምታት በመደምሰስ ትጥቁን ማርካለሁኝ ብሎ ተዘጋጅቶበት የነበረ ኦፕሬሽን ተሰጥቶት ያለምንም ችግር 360 ኪሎ ሜትር በእግሩ ተጉዞ ያንን ግዳጅ በአስተማማኝ ተወጥቶ የመጣ ክፍል ነው።
ምስራቅ እዝ በዓሉን የሚያከብረው ጀግንነቱን ለማሳየት እንደሆነም ይገልጻል። ግብጽ ደግሞ በሶማሊያ ለወታደራዊ ልምምድ ራሷን እያዘጋጀች ስለመሆኑ መግለጿም የሚታወስ ነው። ሶስቱ ፊት ለፊት መነጋገር የማይችሉ መሪዎች አንድ አዳራሽ ውስጥ ተገኝቷል። ፕሬዚደንት ኢሳያስና ሐሰን ሼክ መሐመድ በተናጠል ሲነጋገሩም ጠቅላይ ሚኒስትር አብይ አህመድ ደግሞ ዛሬ ጀነራል አብዱል ፈታህ አልቡርሃን ጋር ነበሩ። ከዓመታት በፊት ጎንደር ላይ አንዱ ፕሬዚደንት ሌላኛው ጠቅላይ ሚኒስትር ስለመሆን ተወያይተው የነበሩት የኢትዮጵያ፣ ኤርትራና ሶማሊያ መሪዎች አሁን ፎርማጆ ቢቀየሩም አይነ ላፈር የሚባባሉበት ሁኔታ ውስጥ ናቸው። በዚህ ሁሉ መሀል ግን ቻይና የአፍሪካ መሪዎችን በጋበዘችበት ድግስ ሶስቱም መሪዎች ተገኝቷል። ቤጂንግም ለሁሉም የአፍሪካ ሀገራት መሪዎች ተመሳሳይ አቀባበልን ያደረገች ሲሆን ሺጂንፒንግም ጠቅላይ ሚኒስትር አብይ አህመድና የሌሎች ሀገራት መሪዎችን በተናጥል እያገኙ እያወያዩ ናቸው። ዋነኛው መነጋገሪያ ነጥብ ግን እውን ጠቅላይ ሚኒስትር አብይ ከሐሰን ሼክ መሐመድ፣ ከኢሳያስ አለፍ ሲልም ከግብጽ ተወካዮች ጋር ሊነጋገሩ ይችላሉን የሚለው ነው። እስካሁን ባለው ጠቅላይ ሚኒስትር አብይ አህመድ ያገኙት ፕሬዚደንት ሺጂንፒንግ እንዲጓዙ ሁኔታዎችን ያመቻቹላቸውን የሱዳን ጦር አዛዡን ጀነራል አብዱል ፈታህ አልቡርሃኑን ነው። ቻይና ከተገኙት መካከል የሶማሊያው ፕሬዚደንት ሐሰን ሼክ መሐመድና ፕሬዚደንት ኢሳያስ አፈወርቂ ደግሞ ትናንት ተገናኝተው በሁለትዮሽ ግንኙነቶቻቸው ላይ ውይይት ማድረጋቸው ተሰምቷል። ውይይቱ አሳሳቢ ነው ባሉት የቀጠናዊ ጉዳይ እንደዚሁም ትስስራቸውን ማጠናከር ላይ የተመሰረተ እንደሆነም የሁለቱም መንግስታት ጽህፈት ቤቶች ገልጿል። ፕሬዚደንት ኢሳያስ ቻይና ዴይሊ ለተሰኘው ሚዲያም ረዘም ያለ ቃለ ምልልስን ሰጥቷል። ለሺ ጂንፒንግ ከግማሽ ክፍለ ዘመን በኋላ ስመለስ ያለውን ለውጥ ተመልክቼ ተደንቄያለሁ የሚሉት ፕሬዚደንት ኢሳያስ የምዕራባውያንን ተጽዕኖ መከላከያ አድርገው ይቆጥሯታል ቻይናና አጋሯ ሩሲያን። ሐሰን ሼክ መሐመድ ደግሞ ቻይና ከሶማሌላንዱ የብልጽግና ስምምነት በተቃራኒ መቆሟን ደጋግመው ሲያደንቁ ነው የሚሰሙት።
አሜሪካ ከፋኖ ጋር ለሚደረግ ድርድር በሚል ኮሚቴውን ጠርታለች። የቀጠናው ሁኔታ በተካረረበት በዚህ ወቅት መልእክተኛዋንም ወደ ኢትዮጵያ በቀጣይ ቀናት ትልካለች። በአማራ ክልል የቀጠለውን ጦርነት በመደበኛ ድርድር ለመፍታት በሚል የብልጽግናው መንግስትና ወታደራዊ አዛዦች በጠሩት ስብሰባ ላይ የሰላም ካውንስል መቋቋሙ ይታወሳል። ይሁን እንጂ ባለፉት ወራት ውጤት ማምጣት ሳይችል ቀርቷል። ባለፉት ተከታታይ ቀናት ደግሞ ከአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደም እንደዚሁም የፌዴራሉ መንግስት ተወካይ ናቸው ከተባሉት አቶ ብናልፍ አንዱዓለም ጋር ካውንስሉ መነጋገሩን መዘገባችን የሚታወስ ነው። ዛሬ ደግሞ የአሜሪካው አምባሳደር ጋር ውይይት ተጠርቷል። ካውንስሉ ከአሜሪካው አምባሳደር ኤርቪን ማሲንጋ ጋር በሚያደርገው ውይይትም ስለገጠመው ፈተናና ሁለቱን ኃይሎች ወደ ድርድር ለማምጣት አሜሪካ ስለሚኖራት ሚና ነው ይወያያል የተባለው። በተመሳሳይ ዛሬ ካውንስሉ ከኢጋድ የሰላምና ደህንነት ክፍል ጋር ለመነጋገርም ቀጠሮ ይዟል። እንዲሁም ለአፍሪካ ህብረት የፖለቲካ ጉዳዮች ሰላምና ጸጥታ ኮሚሽንም ቀጠሮን እየጠበቀ ነው። በቀጣይም ከተባበሩት መንግስታት ድርጅት፣ ከአውሮፓ ህብረት፣ በአዲስ አበባ ከሚገኙት የሀገራት አምባሳደሮችና መንግስታዊ ያልሆኑ ድርጅቶች፣ ዓለም አቀፍና ሀገር አቀፍ ተቋማት ጋር የመነጋገር እቅድ እንዳለ ዋዜማ ዘግቧል። ምክር ቤቱ ዲፕሎማቲክ ማህበረሰብ አባላት ጋር የሚመክረው ገጠሙኝ ባላቸው ውስብስብ ችግሮች ላይ እንዲደግፉትም ነው። ካውንስሉ ከአምባሳደሮችና ከሌሎች የዲፕሎማቲክ ማህበረሰብ አካላት ጋር በሚያደርጋቸው ውይይቶችም የክልሉን ቀውስ ሁኔታ ያስረዳል ተብሏል። ይህ በእንዲህ እንዳለ ቀጠናው ውጥረት ውስጥ በገባበት በዚህ ወቅት አምባሳደር ማይክ ሀመር ወደ ኢትዮጵያ ያቀናሉ። የፕሪቶሪያው የሰላም ስምምነት አተገባበር ላይ መወያየት አንደኛው አጀንዳ ሲሆን፣ ለሁለት ተከፍለው በስምምነቱና አፈጻጸሙ ላይ ውክልና ይገባናል የሚሉት የትግራይ የፖለቲካ ኃይሎች ጉዳይም አንደኛው አጀንዳ ይሆናል። የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ የሆኑት ማይክ ሀመር በአፍሪካ ቀንድ ወቅታዊ ሁኔታ ዙሪያ ለመምከር ወደ ኢትዮጵያና ኬንያ እንደሚጓዙ የገለጸውም የውጭ ጉዳይ መስሪያ ቤቱ ነው። ትናንት ብራስልስ የነበሩ ሲሆን ዋነኛ አጀንዳቸውን በአፍሪካ ቀንድ ወቅታዊ ሁኔታ ዙሪያም ከአውሮፓ ህብረትና የአሜሪካ አጋር ከሆኑ ተቋማት ጋር መምከር ነው ተብሏል። ሀመር በናይሮቢ በሚኖራቸው ቆይታም ከኬንያ ባለስልጣናት ጋር በቀጠናው የጸጥታ ሁኔታ እንደሚመክሩ የውጭ ጉዳይ መስሪያ ቤቱ መግለጫ ላይ ተቀምጧል። ማይክ ሀመር በአዲስ አበባ ቆይታቸውም ከአፍሪካ ህብረትና ኢጋድ ባለስልጣናት ጋር በሱዳን ወቅታዊ ሁኔታ እንደሚመክሩ መስሪያ ቤታቸው አትቷል። ኢትዮጵያን በተመለከተ የውጭ ጉዳይ መስሪያ ቤቱ በመግለጫው እንዳሳወቀውም ማይክ ሀመር በፕሪቶሪያው የሰላም ስምምነት ዙሪያ ከሁለቱ ተፈራራሚ አካላት ጋር ይነጋገራሉ። በኢትዮጵያ ዘላቂ ሰላም እንዲሰፍን ለማስቻል አሜሪካ የፌዴራል መንግስቱና የትግራይ ጊዜያዊ አስተዳደርን ለማገዝ አሁንም ቁርጠኛ ናት ያለው መስሪያ ቤቱም በመግለጫውም በአማራና ኦሮሚያ ክልል ግጭቶች ዙሪያም ከኢትዮጵያ ባለስልጣናት ጋር እንደሚመክሩ ነው የጠቆመው። አሜሪካ በሐማስ አመራሮች ላይ ክስ መሰረተች። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው የብሪታንያን ድርጊት አሳፋሪ ነው ብለውታል። አሜሪካ የጥቅምት 7ቱን ጥቃት አቀነባብረዋል ባለቻቸው የሐማስ መሪዎች ላይ ነው የወንጀል ክስ የመሰረተችው። የሀገሪቱ የፍትህ ሚኒስቴር በትናንትናው ዕለት ከ40 በላይ አሜሪካውያን ሕይወት የቀጠፈበትን ጥቃት መርተዋል፣ አስተባብረዋል ባላቸው ስድስት የሐማስ አመራሮች ላይ ክስ መመስረቱን ይፋ አድርጓል። ተከሳሾቹ ከኢራንና ከሊባኖሱ ሄዝቦላህ የጦር መሳሪያና የፖለቲካ ድጋፍን በማሰባሰብ የሐማስን እስራኤልን የማጥፋት ዓላማ ለማሳካት ተንቀሳቅሰዋል፣ ዓላማቸውን ለማሳካትም ንጹሐንን ገድለዋል ብሏል ጠቅላይ አቃቢ ሕጉም። ክስ ከተመሰረተባቸው ስድስት የሐማስ አመራሮች መካከልም ሶስቱ ሕይወታቸው አልፏል። የቀድሞ የሐማስ መሪ እስማኤል ሃኒያህ፣ የቡድኑ ወታደራዊ ክንፍ መሐመድ ዳይፍ፣ ምክትል ወታደራዊ አዛዡ ማርዋን ኢሳ በእስራኤል ጥቃት ተገድሏል። በሕይወት ያሉት ተከሳሾች ሃኒያህን የተኩት በጋዛም እንደሚገኙ የሚታመነው ያህያ ሲንዋር፣ የሐማስ የዲያስፖራ ቢሮን የሚመሩትና በዶሃ የሚገኙት ካሌድ መሻል እንደዚሁም በሊባኖስ የሚኖሩት ከፍተኛ የቡድኑ አመራር አሊ ባራካ ናቸው። አሜሪካ በስድስቱም የሐማስ አመራሮች ላይ የወንጀል ክስ ለመመስረት ያሰበችው በየካቲት ወር እንደነበር የጠቀሰው ሮይተርስ እስማኤል ሃኒያህ በቁጥጥር ስር ይውላል በሚል ተስፋ ክሱ መዘግየቱን ዘግቧል። የሃኒያህ ግድያ ከተሰማ በኋላ የአሜሪካ ፍትህ ሚኒስቴር ክስ እንዲመሰረት መወሰኑንም ነው የጠቆመው። ሐማስን በሽብርተኛ ድርጅትነት የመዘገበችው አሜሪካም ከ40 በላይ ዜጎቿን ጨምሮ 1200 ገደማ ሰዎች የተገደሉበትና በመቶዎች የሚቆጠሩ እስራኤላውያን የታገቱበትን የጥቅምት 7ቱን ጥቃት ጥቁር ቀን ትለዋለች። ይህ በእንዲህ እንዳለ ብሪታንያ የተወሰኑ የጦር መሳሪያ አይነቶችን ለእስራኤል እንዳትሸጥ መከልከሏን ተከትሎም የእስራኤሉ ጠቅላይ ሚኒስትር ምላሽ ሰጥቷል። ይህ ያልተጠና ውሳኔ ሐማስን ከማበረታታት የዘለለ ሚና የሌለው አሳፋሪ ተግባር ነው ሲሉ ቅሬታቸውን ገልጸዋል። በተጨማሪም እስራኤል እገዳው ቢጣልባትም ሐማስን ማሸነፏና ጥቅሟን ማስከበሯ አይቀርም ብሏል ጠቅላይ ሚኒስትር ኔታንያሁ። አምነስቲ ኢንተርናሽናል በበኩሉ ብሪታንያ ለእስራኤል ከምታቀርበው የጦር መሳሪያም ከ10% ሽያጭ ያነሰ ክልከላ ማድረጓ አስመሳይ የፖለቲካ ውሳኔ ነው ብሎታል። አክሎም እገዳው የእስራኤል ጦር በጋዛ እያደረሰ በሚገኘው የሰብአዊ መብት ጥሰትና የንጹሐን ግድያ ላይ ይህ ነው የሚባል ተጽዕኖ አይኖረውም ሲል ነው የገለጸው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ጊዜ ይሆንላችሁ።